የነቀምት ከተማ የምስራቅ ወለጋ ዋና ከተማ ናት። በውስጧም የራሳቸውን ሃይማኖት፣ ባህል፣ ቋንቋና ማንነት ያላቸውን የተለያዩ ብሔር ብሔረሰቦችን በአንድ የምታኖርና በአራት የተለያዩ አቅጣጫዎችም ለተለያዩ ጉዳዮች ከቦታ ቦታ ለሚንቀሳቀሱ እንግዶች መዳረሻና ማረፊያ የሆነች ከተማ ናት። አቶ ጉርሜሳ ገለቲና ዋቅጅራ ሮባ የዚሁ ከተማ ነዋሪ ናቸው። ከወራት በፊት ግን በሰላምና ጸጥታ እጦት ምክንያት ከልጅነት እስከ እውቀት በኖሩባት ከተማ ወጥተው መግባት የማይችሉበት ሁኔታ ተፈጥሮ እንደነበር ያስታውሳሉ።
ከዚህ ቀደም እኛም እስከ አንድ ሰዓት ከስራ ወጥተን ወደ ቤት በሩጫ የምንገባበት ጊዜ ነበር።
ድሮ በሰላም ገብቶ መመለስ አስቸጋሪ ነው። ስርዓት አልበኝነት በተስፋፋበት ሁኔታም ነበረ። ልጃገረዶችን አፍኖ የመውሰድ እና እስከ መድፈር ድረስ የደረሱበት ሁኔታ ሲወራ ነበር።
የነቀምት ከተማ ወረዳ 01 ዋና ሳጅን ኢዶሳ አዲሱም ሆኑ ሌሎች የከተማ ነዋሪዎችም ከወራት በፊት በዚህ መልኩ የነዋሪው ሰላምና ጸጥታ እንዲሁም ደህንነት ጥያቄ ውስጥ ገብቶ የነበረበት ወቅት መሆኑን በማስታወስ ወንጀለኞች የራሳቸውን የግል ፍላጎት ለማሳካት ፖለቲካን ሽፋን አድርገው ወንጀሎችን ሲፈጽሙ መቆየታቸውን ያነሳሉ።
Faayidaa dhuunfaa isaatiif deema.
የራሳቸውን የግል ፍላጎት ለማሳካት ፖለቲካን ሽፋን አድርገው ሲንቀሳቀሱ ሲገሉ የነበሩት ተይዘው ሲጠየቁ እንኳን የተለያየ የፖለቲካ ስሞችን እየጠሩ ለማምለጥ የሚንቀሳቀሱ በርካቶች ነበሩ።
Rakkoon nageenyaa bal'inaan yeroo darbe keessa tureera.
ባለፉት ጊዜያት የሰላም እጦት በስፋት ነበር። ክቡር የሆነው የሰው ሕይወት በተለያየ መልኩ ሲጠፋ ነበር። በሆቴሎችም ሆነ በመሃል ከተማ በሽጉጥና በተለያዩ መሳሪያዎች ይመታሉ። ወንጀሉን ከፈጸሙ በኋላም ተሯሩጠው ባጃጅ ውስጥ ገብተው ያመልጣሉ። ሴቶች እህቶቻችን በባጃጅ ውስጥ ታፍነው የሚደፈሩበትና በርካታ ዘረፋና ንጥቂያ በባጃጅ አማካኝነት የሚከናወንበት ሁኔታ ነበር።
በነዋሪው ላይ የተጋረጠውን አሳሳቢ የሰላም እጦት ለመፍታትም መንግስት በወሰደው ቁርጠኛ አቋም ከተማው በኮማንድ ፖስት እንዲተዳደር ከተወሰነ ወራትን አስቆጥሯል። በዚህም የሀገር መከላከያ፣ የኦሮሚያ ፖሊስና ልዩ ኃይል ከህዝቡ ጋር ተቀናጅተው በሰሩት ስራ እፎይታ ተገኝቷል። ፖለቲካን ሽፋን አድርገው ጥቅማቸውን ለማስጠበቅ ሲንቀሳቀሱ የቆዩ አካላትም ተዳክመዋል። ለወንጀል መፈጸሚያነት ሲያገለግሉ የቆዩ የከተማዋ ባጃጆችም በራቸው እንዲነቃቀልና ሰዓት እላፊ እንዲታወጅ መደረጉንም ዋና ሳጅን ነግረውናል።
Jaarsolii biyyaa, abbootiin amantaas, dargaggoonis
የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች ጭምር ሰላማቸውን ለማስጠበቅ በከተማው ለሰላም እጦት መባባስ ትልቅ ድርሻ የነበራቸው ባጃጆች በራቸው እንዲነቀልና ሰዓት እላፊም እንዲታወጅ ተደርጓል። ኮማንድ ፖስቱ ከታወጀም በኋላ ይህ ሙሉ በሙሉ ተግባራዊ በመደረጉ ሶስቱም የጸጥታ አካላት ተደጋግፈው በመስራታቸው ሰላም ተረጋግጧል።
ሰላም ፈላጊው የከተማ ነዋሪም ከጸጥታ አካላት ጋር ዘብ በመቆም ማህበረሰብ አቀፍ ፖሊስና በአካባቢ ጥበቃ በሮንድነት በወረዳና በየመንደሩ በመደራጀት ሰላሙን እያስጠበቀ ይገኛልም ተብሏል።
ህብረተሰቡ ነው ሰላሙን እያረጋገጠ ያለው ከመንግስት አካልና ከጸጥታው አካል ጋር በመሆን ከ community policing ጀምሮ እስከ ላይ ድረስ በኔትወርክ ራሱ ሮንድ ይወጣል። ምን ይላል? ሰላም ነው።
Tokkummaan nageenya akka inni fidu.
አንድ መሆን ሰላምን፣ ፍቅርን፣ ልማትን ሊያመጣ የሚችል አጠቃላይ ሀገርን ሊለውጥ እንደሚችል የጸጥታ ኃይሉ ከህብረተሰቡ ጋር መግባባት ላይ በመድረሱ ህዝቡም በማህበረሰብ አቀፍ ፖሊስነትና በአካባቢ ጥበቃ በሮንድነት በየወረዳው በየመንደሩ ሰላሙን የማስጠበቅ ስራ በመስራቱ ነዋሪው በሰላም ወጥቶ መግባት ጀምሯል። የንጥቂያና ዝርፊያም የቀነሰበት ሁኔታ ነው ያለው።
አሁን ላይም በህዝብና በጸጥታ አካላት የተጠናከረ ሰላምን የማስጠበቅ ስራ አማካኝነት በባጃጅ ሲፈጸሙ የቆዩ ወንጀሎች መቆማቸው ተገልጿል። ነዋሪው በነጻነት ሰርቶ መግባት መቻሉንና ነቀምት ከተማ ወደ ቀድሞ እንግዳ ተቀባይነቷም ተመልሳለች ተብሏል።
በሰላም ወጥተን እየገባን ነው። ተማሪውም በሰላም ትምህርቱን ጀምረዋል። ከ KG ጀምረው በሰላም ወጥተው እየገቡ ነው። በቃ ህዝባችን የከተማችን ነዋሪዎች ሰላም ፈላጊ ነው። ሰላማችን ሰፍኗል። በጥሩ ሁኔታ ነው ያለነው። በዚሁ መቀጠል አለበት። ከጸጥታው አካልም ህዝቡ ሆነው እኛም ተባብረን ሰላማችንን አስፍነናል። በጥሩ ሁኔታ ነው ያለነው።
እግዚአብሔር ይመስገን በአሁኑ ሰዓት ከተወሰኑ ወራቶች ወዲህ በፈለግንበት ሰዓት ወጥተን መግባት የምንችልበት ሁኔታ ላይ ነው ያለነው። ይሄ ደግሞ ምን ያሳያል? Already ያው ከተማችን ማለት ነው ነቀምት የሚሏት በቃ full ሰላም ነው።
መንግስት የጸጥታ ኃይሎችን በዚህ አካባቢ ካሰማራ ጊዜ ጀምሮ ሰላማችን በሚገባ የተጠበቀ ነው። ህዝቡ በሰላም ወጥቶ በሰላም እየገባ ነው። ተማሪዎችም በስርዓቱ ወደ ትምህርት ቤት ሄደው እየተመለሱ ነው። በአሁኑ ሰዓት ትምህርት ተጀምሯል። ጥሩ የትምህርት እንቅስቃሴ እየተደረገ ነው ያለው።
ህዝቡም ተገበያይቶ ምን ብሎ በሰላም ወደ ቤቱ ነው የሚመላለሰው።
የመጣው ሰላም ዘላቂነቱ የተረጋገጠ ይሆን ዘንድም እያደር መልካቸውን የሚቀያየሩ ኃይሎች ተግባሩ ለማንም እንደማይጠቅም በመረዳት ከአጥፊና አፍራሽ አስተሳሰቦችና ተግባራት ራሳቸውን መጠበቅ እንዳለባቸው በተጨማሪም አሳስበዋል። የከተማው ነዋሪም ደርሶበት ከነበረው ከፍተኛ የሰላም እጦት መነሻ የራሱን፣ የቤተሰቡን፣ የጎረቤቱንና የከተማውን ብሎም የሀገሩን ሰላም ለመጠበቅና ለማስጠበቅ ከመቼውም ጊዜ በላይ ቁርጠኛ ሆኖ እየሰራ ይገኛል።